በዛሬው ፕሮግራማችን ዩኤስአይዲ መታገዱ በኢትዮጵያ ምን ተጽዕኖ አለው?
ያለምንም ቅድመ ዝግጅት ማንም ምንም ሳይዘጋጅ በዚህ መልኩ መምጣቱ አሳሳቢ ነው የሚሆነው።
ከሊቢያ 700 ሺህ ብር ተከፍሎ የተለቀቀችው ኢትዮጵያዊ፣
ብራቸውን ከወሰዱ በኋላ ወደ ከተማ ወሰዱና ለቀቁን። ያው ብር የተከፈለ የተወሰነ ሰው ነው። አንድ አመት የሚበልጡኝ ያሉ፣ በወራት የሚበልጡኝ ያሉ ብዙ ሰዎች እዛ የተሰቃዩታል።
እንዲሁም አጫጭርና የስፖርት ዘገባዎች አሉ። ለቀጣዮቹ 20 ደቂቃዎች አብራችን ቆዩ። ዩኤስአይዲ ዶናልድ ትራምፕ ያስተላለፉትን ትዕዛዝ ተከትሎ በዓለም ዙሪያ የሚሰጠውን እርዳታና ድጋፍ አቋርጧል። ለመሆኑ ይህ ውሳኔ ዩኤስአይዲ በኢትዮጵያ ሰፊ አበርክቶ በሚያደርግበት የጸረ ኤችአይቪ ስራዎች ላይ ምን ስጋት ፈጠረ? በጤና ሚኒስቴር የኤችአይቪ ኤድስ መከላከልና መቆጣጠሪያ ስራ አስፈጻሚ የሆኑትን አቶ ፍቃዱ ያደታን አነጋግረናል።
ኤችአይቪን ለመከላከልና ለመቆጣጠር ግንዛቤ ማስጨበጥ፣ ከባህሪ ለውጥ ተግባቦት ጋር ተያይዞ የሕክምና መድኃኒት መስጠት፣ rehabilitate ማድረግ፣ ከእናት ወደ ልጅ መከላከል፣ እነዚህን በአጠቃላይ ስናያቸው በቀጥታ ዩኤስኤድ በማህበረሰብ ደረጃ የሚሰሩ ስራዎች እና በማህበረሰብ ውስጥ ያሉ partner ኦችን የሚያግዝ እንደመሆኑ መጠን በጣም እንደሚጎዳ የታወቀ ነው። እንደዛውም ደግሞ ዩኤስአይድ ብቻ ሳይሆን በ PEPFAR ለዩኤስኤድም ለሲዲሲም ያበረክታል። ሲዲሲ ደግሞ በ facility ደረጃ፣ በጤና ተቋም ደረጃ የመድኃኒት አሰጣጥ፣ የ capacity building እና የ data management ብዙ ነገሮች ላይ ስለሚሰራ እነዚህ ተያይዞ በአጠቃላይ ችግር ነው። ዋናው አሳሳቢ የሚያደርገው ያለምንም ቅድመ ዝግጅት ማንም ምንም ሳይዘጋጅ በዚህ መልኩ መምጣቱ አሳሳቢ ነው የሚሆነው።
እንግዲህ ይሄ ውሳኔ ከተወሰነ በጣም ጥቂት ቀን ቢሆንም ምናልባት ውጤቱ እየታየ ነው። እርስዎ በሚመሩት ዘርፍ ላይ እያሳየ ያለው ተጽዕኖ አለ?
አዎ፣ እንግዲህ ይሄ ምንም ጥያቄ የለውም። ደግነቱ ኢትዮጵያ ከሌሎች አፍሪካን ሀገሮች ጋር ስናነጻጽር ማናቸውም የፕሮግራም ስራዎች በመንግስት መዋቅር ውስጥ እንደመሆኑ መጠን በአንዴ የሚዘጋ የሚቆም ባይኖርም ብዙ የሰው ኃይል ቅጥር፣ technical advisor ኦች፣ እንደዛውም ደግሞ ግብአቶች plus የአቅም ግንባታ፣ የ infrastructure ብዙ ነገሮችን ከማሳለጥ አኳያ ጉድለቶች አሉ፣ ይፈጠራሉ። ግን በዚህ መሀል ምንም አይነት አገልግሎት ግን ምንድነው በቀጣይ በዚህ ከቀጠለ የሰው ኃይልም በዚህ ከቀነሰ አስፈላጊ የሆነ ተደራሽነትና ጥራቱን የጠበቀ ፍትሐዊ አገልግሎቶች ሊቀንሱ ይችላሉ።
ይህ የአሜሪካ ተራድኦ ድርጅት የሚሰጠውን ድጋፍ ለተወሰነ ጊዜም ቢሆን ማቋረጡ ተጠቃሚዎች ወይም ደግሞ እርዳታ የሚቀርብላቸው ሰዎችን እና በፕሮግራሞች ውስጥ የታቀፉ ሰራተኞችን፣ ተቀጣሪዎችን እንዴት ነው ተጽዕኖ የሚያደርግባቸው?
እንግዲህ አሁን ግልጽ የሆነ መመሪያ ለመንግስት ተቋም ስላልተሰጠ አሁን ቅርብ ገና communicate እያደረግን ነው። ይህንን ደግሞ communicate ስናደርግ በዚህ ውስጥ የታቀፉ የሰው ኃይልን እንዴት አድርገን communicate እናድርጋቸው፣ እንዴት ተደርጎ የአገልግሎት አሰጣጡ ሳይቋረጥ በተሰጠው አቅጣጫ መሰረት ለ3 ወር ምንም አይነት የሲዲሲም የዩኤስአይድም resource እንዳይንቀሳቀስ ስራዎችም እንዳይሰሩ የተባሉትን ነገሮች እንዴት ችለን ተሸክመን መሄድ እንችላለን። የሰው ኃይሉንም ደግሞ ይሄ እንግዲህ termination announce ማድረግ ስለሚያስቸግር እንዴትስ manage እናደርግ የሚባለውን ነገር እየተወያየን መንግስት በራሱ አቅም እንዴት እቺን transition period መሻገር እንደሚችል ላይ ውይይት ላይ ነው ያለነው።
የአሜሪካ መንግስት ወይም ደግሞ የትራምፕ አስተዳደር ይህንን ድጋፍ ሙሉ በሙሉ የሚያቋርጥ ከሆነ ወይም ደግሞ በጣም ትልቅ ለውጥ የሚያደርግ ከሆነ በኢትዮጵያ በኤችአይቪ ላይ የሚሰሩ ስራዎች በምን መልኩ ተጽዕኖ ያደርግባቸዋል ብለው ያስባሉ?
ትልቅ ተጽዕኖ ሊያስከትል ይችላል። ብዙ የሀብት allocation ኦችን ሊያስቀይር ይችላል። Fundamental ለውጦች ሊጠይቅ ይችላል። ምክንያቱም ለምሳሌ የኤችአይቪ ፕሮግራም የሕክምና አገልግሎቱ፣ ሌሎችም የሀብት source ኦች አሉ። እነዚህ ላይም ተጽዕኖ ከደረሰ በአጠቃላይ ሊጎዳ ስለሚችል ዘላቂ የሆነ የአገልግሎት አሰጣጥ ሀገር በቀል ሀብት በማሰባሰብ እነዚህን ፕሮግራሞች ደግሞ በ existing ፕሮግራም ውስጥ እንዴት ተደርጎ መቀናጀት እንዳለበት፣ ከዛም በዘለለ በእያንዳንዱ ቦታ ላይ ያለው ኃላፊ ኃላፊነቱን በደንብ ወስዶ እንዴት አድርጎ align አድርጎ ማስቀጠል እንደሚችል ላይ ውይይትም ያስፈልጋል። ትልቅ ለውጥና የ mind shift እንደሚያስፈልግ ነው።
ቻይና ሰራሹ መተግበሪያ ዲፕሲክ የበርካቶችን ቀልብ ስቧል። የአሜሪካ የቴክኖሎጂ ተቋማት በድርሻ ገበያ በአጠቃላይ ወደ 1 ትሪሊየን ዶላር አጥተዋል። በአሜሪካ በርካታ ሰዎች የጫኑት ነፃ መተግበሪያ በመሆንም ዲፕሲክ ቀዳሚነቱን ይዟል። የኢትዮጵያ ቋንቋዎችንም የተሻለ በመረዳቱ ዝነኛ ሆኗል። ዲፕሲክን በተመለከተ ከባልደረባችን ጋር አጭር ቆይታ አድርገናል። ዲፕሲክ የተለየ መተግበሪያ ያደረገው ምንድን ነው ከሚል ጥያቄ ጀምረናል።
እንግዲህ የቻይናው የሰው ሰራሽ አስተውሎት ወይም የ artificial intelligence ተቋም ዲፕሲክ R1 chatbot ን የለቀቀው ከሳምንታት በፊት ነበር። ግን በጣም ታዋቂ የሆነው በዚህ ሳምንት ነው። በአማርኛ፣ በአፋን ኦሮሞና በትግርኛ ከሌሎች መሰል chatbot ኦች በተሻለ አገልግሎት እንደሚሰጥም እየተነገረለት ነው። እኛም ያነጋገርነው የሮቦቲክስና የሰው ሰራሽ አስተውሎት ባለሙያ እንደገለጸልን እንደ ሌሎቹ ስህተት የበዛበት አይደለም። የቃላት አጠቃቀሙና የሰዋሰው መዋቅሩም የተሻለ ነው። እንግዲህ የኢትዮጵያን ቋንቋዎች በተሻለ ፍጥነት ተረድቶ ለሚቀርቡለት ጥያቄዎች ጠለቅ ያለ ምላሽ እንደሚሰጥ ተጠቃሚዎችም እየገለጹ ነው። ለዚህ ደግሞ ምክንያቱ ብዙ የኢትዮጵያ ቋንቋዎች ይዘቶች በመመገቡ ነው። እነዚህ ይዘቶች ጽሁፎች፣ ሀተታዎች፣ ዘገባዎች፣ ድምጾች ሊሆኑ ይችላሉ። ያው chatbot ብዙ data ባገኘ ቁጥር የተሻለ አገልግሎት ስለሚሰጥ ማለት ነው።
ዲፕሲክ በተለይም በአሜሪካው የቴክኖሎጂ መንደር ሲሊከን ቫሊ ላይ ድንጋጤ ፈጥሯል። ምዕራባውያን ሀገራት ደግሞ መተግበሪያው የሰዎችን የግል መረጃ ለቻይና አሳልፎ ይሰጣል ሲሉም ተደምጧል። እና ዲፕሲክ ለምንድን ነው ይህንን ያህል አነጋጋሪ የሆነው?
የሰው ሰራሽ አስተውሎት ባለሙያዎች እንደሚሉት በጣም በርካሽ መሰራቱ አነጋጋሪ ከሆነበት ምክንያቶች አንዱ ነው። እንደ ማነጻጸሪያ ከ2 ዓመት በፊት የወጣውን ተመሳሳይ ChatGPT ን ብንወስድ ChatGPT ን የገነባው OpenAI 500 ቢሊዮን ዶላር እንዳወጣበት ገልጿል። ዲፕሲክ ግን ወደ 5.5 ሚሊዮን ገደማ ብቻ እንደወጣበት ነው የተገለጸው። በእርግጥ የወጪው ትክክለኛነት ወይም እውነተኛነት ላይ ጥያቄ ያነሱ ባለሙያዎች አሉ። ሌላው ዲፕሲክ በነፃ ነው አገልግሎት የሚሰጠው። መረጃ የማብላላት አቅሙም በጣም ፈጣን እንደሆነ ይነገርለታል። እንግዲህ ለዚህም ይመስላል የአሜሪካን የ stock ገበያ የሚቆጣጠሩት ግዙፍ የቴክኖሎጂ ተቋማት ገበያቸው ታይቶ በማይታወቅ ሁኔታ በዚህ ሳምንት ውስጥ ሲያሽቆለቆል ያየ ነው።
ሌሎች ከዲፕሲክ የሚበልጡ chatbot ኦች ሊወጡ እንደሚችሉ ጭምጭምታዎች ይሰማል። የቴክኖሎጂ ፉክክሩ ወዴት ሊያመራ ይችላል?
ያነጋገርነው የዘርፉ ባለሙያ እንደሚለው ከሆነ በቀጣይ ከዲፕሲክም በላይ የሚያስደነግጡን ልንል እንችላለን ወይም የሚያስገርሙን መተግበሪያዎች መሰራታቸውም አይቀር ነው። ቀድሞ አንድን ቴክኖሎጂ ለመያዝ ወይም ደግሞ ለማሳደግ፣ የተለየና አዲስ ቴክኖሎጂ ለመፍጠር፣ ገበያውን ለመቆጣጠር፣ የሌሎችን ገበያ ለመንጠቅ ባደጉት ሀገራት መካከል ግልጽ የሆነ ፉክክር አለ። በተለይ ደግሞ በቻይናና በአሜሪካ መካከል ይሄ ፉክክር ጎልቶ ይታያል። ሌሎችም የሰው ሰራሽ አስተውሎት ባለሙያዎች እንደሚሉት አሁን ዋነኛ ስጋት የሆነባቸው ቴክኖሎጂ ከቁጥጥር የሚወጣበትና የሰው ልጆችን ስልጣኔ የሚገዳደርበት ከዛም አልፎ የሚቀለብስበት ነጥብ ላይ መድረስ ነውና AI በስነ ምግባር እንዲሰራ የሚመክሩትም ለዚህ ነው። እንግዲህ በእርግጠኝነት በቀጣይ ምን ሊፈጠር እንደሚችል ባይታወቅም አንተም እንዳልከው ከዲፕሲክም በላይ አስገራሚ ፈጠራዎች ወደ ገበያው እንደሚመጡ ባለሙያዎች ይተነበያሉ።
ከጥቂት ሳምንታት በፊት በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊቷ ነሂማ ጀማል ለአጋቾቿ 700 ሺህ ብር ተከፍሎ ነፃ መውጣቷን ከቢቢሲ ጋር በስልክ ባደረገችው ቆይታ ተናግራለች። በፎቶዎችና በቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ትታይ የነበረችው ነሂማ በቤተሰቧ አማካኝነት ገንዘብ ከኢትዮጵያ ተሰብስቦ ከተላከላት በኋላ ከ2 ቀናት በፊት አጋቾቿ ወደ ከተማ አምጥተው እንደለቀቋት ለባልደረባዬ አመዩ ኢታና ነግረዋለች።
ያው ብራቸውን ከወሰዱ በኋላ ወደ ከተማ ወሰዱና ለቀቁን።
አንቺን ጨምሮ ሌሎች ሰዎችም ነበሩ ማለት ነው?
አዎ፣ ብዙ ሰዎች አሉ እዛ ውስጥ።
ስንቱ ናችሁ ነው የተለቀቃችሁት?
ያው ብር የተከፈለ የተወሰነ ሰው ነው። እዛ የቀሩት ከኔ አንድ አመት የሚበልጡኝ አሉ፣ በወራት የሚበልጡኝ አሉ። ብዙ ሰዎች እዛ የተሰቃዩታል።
እንግዲህ አንቺን ለመልቀቅ ብዙ ገንዘብ ነው የጠየቁት እና ያ ገንዘብ ተከፍሎ ነው የተለቀቅሽው? እንዴት ተለቀቅሽ አንቺ?
ተከፍሎልኝ ነው።
ምን ያህል ገንዘብ ነው ማለት ነው?
700,000።
ያ ገንዘብ ከኢትዮጵያ የተላከ ገንዘብ ነው?
አዎ፣ ተሰብስቦልኝ የተከፈለልኝ ነው።
አሁን እንግዲህ እንደሰማነው ከሆነ አሁንም እዛው ሊቢያ ነው ያለሽው እና ይሄ ነገር ተመልሶ ሊገጥመኝ ይችላል የሚል ስጋት የለሽም?
አዎ፣ ሊቢያ ውስጥ ነኝ። ያው ብዙ የሚያስፈራ ነገር አለ። ያው ተለቀቅኩት እንጂ የሚወራ ብዙ ነገር አለ።
መጀመሪያ ግን እንዴት ሀሳቡ መጣልሽ ወደ ሊቢያ ለመሄድ አንቺ?
ወደ ሊቢያ እኔ ለስራ ብዬ መጣሁት። ስራ እንዳለ ነው የነገሩኝ።
ሰዎች የምታውቂያቸው ሰዎች ናቸው ደላሎች ናቸው?
ያው የኔ ልጅ ነበረ፣ አላውቅም። እሱን እዛ አገር ቤት ነበረ እና ወደዚህ ላከኝ።
በደላላ ነው የመጣሽው ማለት ነው?
እንደዛ ነገር ነው መሰለኝ። እኔ የሚያውቅ ነገር የለም። ከልጁ ጋር እዛ አውርተን ነበር፣ ስራ አለ ብሎ ነው ወደዚህ ላከኝ።
ያ ልጅ አብሮሽ መጣ ነው እዛ ቀረ?
እዛ ቀረ።
ወይ አገናኝ ሊሆን ይችላል። ገንዘብ ከፍለሽዋል? የተከፈለ ገንዘብ አለ? የተከፈለ ገንዘብ አለ ለሱ?
ለልጁ እኔ የከፈልኩት የለም።
እንግዲህ ከዛ በኋላ ወጥተሽ በኬንያ ነው ቤት አቋርጠሽ ነው ወደ ሊቢያ ሄድሽው?
ወደ አማራ ክልል።
አማራ ክልል ቤት በጎንደር በኩል። ከዛ በኋላ ወደ ሊቢያ የገባሽው? መልካም፣ ጥያቄዎችን የጨረስኩ ነው። አሁን እኛ ቪዲዮ ያየ ነው። አሁን አንቺ ተፈተሻል፣ እንኳን ለዚህ ያበቃሽ። አሁንም ግን እዛ ሊቢያ ነው ያለሽው። ቀጣይ ምንድን ነው እቅድሽ? ወደ ኢትዮጵያ መመለስ ነው? ምንድን ነው ለማድረግ ያሰብሽው?
አይ፣ አሁን እንደዚህ ተሰቃይቼ ያው ለስራ ብዬ መጣሁት፣ ብዙ ተሰቃይቻለሁ። አሁን ወደ ኢትዮጵያ መመለስ በዚህ ሰዓት አልፈልግም።
እና ምንድን ነው እቅድሽ? በዛው የመቀጠል ነው እቅድሽ?
ያው እኔ ለስራ ስለመጣሁ ስራ ካገኘሁት እዚህ ስራ።
እዛ ውስጥ ግን አሁን የሚረብሽ ነገርም ስላለ ብዙም ልገፋፋሽ አልፈልግም።
ያስፈራል። ያው እዚህም ስራ መስራት አይቻልም። ሀገሪቷ በጣም ታስፈራለች።
ይቆጭሻል ከኢትዮጵያ መውጣትሽ?
አዎ ይቆጨኛል፣ አንዳንድ ስቃይ ሲያስታውስ።
ብዙ ልረብሽሽ አልፈልግም። ሰዎች ግን ማወቅ ይፈልጋሉ። ማለት እዛ የተያዝሽበት ጊዜ ብዙ ፈተናዎች መቼም ይኖራሉ። በዛ ላይ ሴት ነሽ፣ ቋንቋውን ደግሞ አልችልም ብለሽኛልና ያለፍሽበትን ነገር በአጭሩ ብትነግሪኝ ምትችይ ከሆነ።
ያው ነገ ምን እንደሚፈጠር አላውቅም። እኔ የዛሬን አውቃለሁ እና አሁን እኔም የደረስኩት ከ2 ቀን እዚህ የደረስኩት 2 ቀን ነው እና ስልክ ራሱ መደወል ያስፈራ፣ ሁሉም ነገር ስለሚያስፈራ የሚያደርግ ነገር አላወኩም እስካሁን።
ተረብሸሻል። እስካሁን ጭንቀቱ ከውስጥሽ አልወጣም።
አዎ፣ ስልኩን ራሱ ያው ጭንቅ ላይ ጭንቅ ነው። ማውራትም ብዙም እንትን አላለኝም።
ትክክል ነው። አሁን እኮ ሳናገርሽ የተረዳሁት ነገር እሱን ነው። የመጨነቅ ነገር፣ የመጠራጠር ነገር እረዳሻለሁ። ካለፍሽበት መንገድ ካለፍሽበት ችግር አንጻር እንደሚሆን እረዳለሁ።
አይደለም፣ ድካም አለ፣ ህመም አለ። አሁን በዛ ነው እንጂ ሌላ ነገር
ሰዎች የተሻለ ነገር አለ ብለው ወደ በረሃ ይሄዳሉ በተደጋጋሚ። መቼም አንቺም ትሰሚያለሽ ታያለሽ ብዬ አስባለሁ። ለእነሱ ያለሽ ምልክት ምንድን ነው?
ሀገራችሁ ውስጥ ብቀመጡ ይሻላችኋል። ብዙ ስቃይ አለ፣ መሞት አለ መንገድ ላይ፣ ጓደኞቼ ብዙ ሞተዋል መንገድ ላይ።
የምታውቂያቸው ሰዎች አሉ የሞቱ መንገድ ላይ ስትሄዱ?
አዎ።
ስንት ሰዎች ናቸው?
ጓደኞቼ አሉ።
የምታውቂያቸው ሰዎች ናቸው?
አዎ።
ከዛው ከሻሸመኔ የተነሱ ናቸው?
ሻሸመኔ ሳይሆን አዲስ አበባ ነው የተገናኘ ነው። ሳራ ላይ የሞቱት።
አሀ፣ okay። ሰሃራ በረሃ ላይ ስንት ናቸው በቁጥር የምታስታውሻቸው አሉ?
አስታውሳቸዋለሁ። ሁለት ወንድ ናቸው።
ሁለት ወንዶች። ይሄ ውሃ ጥሙ ድካሙ ነው ምንድን ነው የገደላቸው?
በውሃ የተነሳ፣ ውሃ ጠምቶት ውሃ የለም።
እና መቼም አሁን ስደት ላይ እዛው ቀብራችሁ ነው ያለፋችሁት ማለት ነው ስትሄዱ?
ያው መቅበርም የለም፣ እንደዚህ አሸዋ አሸዋ ትንሽ ተጨምሮበት አልፈኛል። እነሱን መቅበር ራሱ እንደ ጉልበት የለንም።
እዛ የማጎሪያው ቦታ ኢትዮጵያውያን ነበሩ?
እዛ የታሰርኩበት?
አዎ፣ የታሰርሽበት።
አሉ፣ ብዙ አሉ።
ኢትዮጵያውያን አሉ?
ኢትዮጵያ አሉ፣ ኢትዮጵያም አሉ፣ ሶማሌም አሉ።
ስንት ይሆናሉ በቁጥር የምትገምችው?
በቁጥር እንኳን አላውቃቸውም። 100 ይሆናሉ አንድ ላይ ወንዶቹ 100 ይሆናሉ።
ትላንትና ሳናግርሽ የድካም ስሜት ተሰምቶሽ ነበርና ቀጣይ ምንድን ነው እቅድሽ? ይሄ ወደ አሜሪካ ወደ አውሮፓ ለመሄድ ነው ያሰብሽው?
አዎ፣ ኢንሻአላህ እቅዴ እንደዛ ነው።
በጣም አመሰግናለሁ ነይማ።
እኔም አመሰግናለሁ።
አድማጮች፣ ዝቅ ላለው የድምፅ ጥራት ይቅርታ እንጠይቃለን። አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በቅድመ ሚኒስትሮች ሹመት ያልተስማሙት የጋና ፓርላማ አባላት ተጋጭተው ቁሳቁሶችን አወደሙ። ከክስተቱ በኋላ የፓርላማ እጩ ሚኒስትሮች ገምጋሚ ኮሚቴ ሊቀመንበር ይቅርታ ጠይቀዋል። ሐማስ የጦር አዛዡ መሐመድ ዴፍ መሞቱን አረጋገጠ። የእስራኤል ጦር ባለፈው ሐምሌ ወር ላይ ዴፍ መገደሉን ቢያሳውቅም ሐማስ እስካሁን ድረስ ሞቱን ሳያረጋግጥ ቆይቷል።
በመጨረሻም የዲሲው አውሮፕላን አደጋ ጥቁር ሳጥኖች ሲገኙ የሰራተኞች እጥረት ነበር በሚለው ጉዳይ ምርመራ ተከፈተ። በሁለቱ አውሮፕላኖች ውስጥ የነበሩ 67 ሰዎች ሕይወታቸው አልፏል። ዜናዎቹ እነዚህ ነበሩ። አሜሪካዊቷ ታዳጊ በቲክቶክ ቪዲዮ ምክንያት በፓኪስታን በአባቷ በጥይት ተገደለች። ካሳይ ዳምጤ።
በቅርቡ ቤተሰቡን ከአሜሪካ ወደ ትውልድ ስፍራው ፓኪስታን የወሰደው አባት ታዳጊ ልጁን በቲክቶክ ላይ በምትለጥፋቸው ቪዲዮዎች ምክንያት በጥይት መግደሉን ማመኑን ፖሊስ ለቢቢሲ ገልጿል። አንዋር ኡልሀቅ የተባለው ግለሰብ ልጁን ሂራን መግደሉን ማመኑን ተከትሎ በደቡባዊ ምዕራብ ኩየታ ከተማ በግድያ ወንጀል ተከሷል። መጀመሪያ ማንነታቸው ያልታወቁ ግለሰቦች ልጁን ተኩሰው እንደገደሏት ለመርማሪዎች ተናግሮ ነበር። የአሜሪካ ዜግነት ያለው ይህ አባት ታዳጊ ልጁ በቲክቶክ የምትለጥፋቸው ቪዲዮዎች አጸያፊ ሆኖ እንዳገኛቸው ገልጿል። ፖሊስ በሀገሪቱ ውስጥ እየተለመደ በሆነው የክብር ግድያን ጨምሮ የተገደለችበትን ሁኔታ እየመረመርኩ ነው ብሏል። በፓኪስታን ውስጥ በማህበረሰቡ ዘንድ አስነዋሪና ክብርን የሚያዋርድ ስራ ሰርተዋል የሚባሉ ታዳጊዎችና ሴቶች በዚህ የክብር ግድያ ተብሎ በሚጠራው መንገድ በአብዛኛው በቤተሰብ አባላት ይገደላሉ። እነዚህ ግድያዎች ብዙውን ጊዜ የሚፈጸሙት የቤተሰብ ክብር እናስጠብቃለን በሚሉ የቤተሰብ አባላት ነው። 13 ወይም 14 ዕድሜ ያላት ታዳጊዋ ሂራን አለባበሷ፣ አኗኗሯ እንዲሁም ጓደኞቿ ላይ ቤተሰቦቿ የጸና ተቃውሞ እንደነበራቸው የፖሊስ ቃል አቀባይ አስታውቀዋል። ቤተሰቡ በአሜሪካ ለ25 ዓመታት የኖረ ሲሆን ሂራን ወደ ፓኪስታን ከመምጣቷ በፊትም በቲክቶክ ላይ የተለያዩ ይዘቶች ያሏቸውን ቪዲዮዎች ትለጥፍ ነበር።
የዲአርሲ አማጽያን ዋና ከተማዋን እስከሚቆጣጠሩ ድረስ እንደሚዋጉ ገለጹ። ዝርዝር አለን።
በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ ቁልፍ ከተማ የሆነችውን ጎማን የያዙት የኮንጎ አማጽያን መዲናዋ ኪንሻሳን እስከሚቆጣጠሩ ድረስ በውጊያቸው እንደሚቀጥሉ አስታውቀዋል። ኤም 23 የተሰኘውን ጨምሮ የአማጽያኑን ቡድኖች ጥምረት የሚመሩት ኮርኔይ ናንጋ እንዳሉት ከሆነ የመጨረሻ ዓላማቸው የፕሬዝዳንቱን መንግስት መጣል ነው። በዓለም አቀፍ ደረጃ የተኩስ ማቆም ጥሪ ቢደረግም በሩዋንዳ የሚደገፉት አማጽያን በማዕድን የበለጸገችውን ምስራቃዊቷን ሁለተኛ ትልቅ ከተማ ቡካቩን ለመቆጣጠር እየገሰገሱ ነው። ጎማ በአማጽያኑ ስር ከወደቀች በኋላ የሀገሪቱ ፕሬዝዳንት በቴሌቪዥን በተላለፈ ንግግራቸው ላይ ጠንካራና የተቀናጀ ምላሽ በመስጠት ከአማጽያኑ ግዛቱን መልሶ ለመውሰድ እየተሰራ ነው ብለዋል። አንድ ነገር እርግጠኛ መሆን አለባችሁ፣ ዲሞክራቲክ ሪፐብሊክ ኮንጎ እንድትዋረድ ወይም እንድትሽመደመድ አንፈቅድም። እንዋጋለን፣ እናሸንፋለን ሲሉ ረቡዕ አመሻሽ ላይ ተናግረዋል። ጦርነቱ ወደ 500 ሺህ የሚጠጉ ሰዎችን ከቤት ንብረታቸው እንዲፈናቀሉ በማድረግ ቀድሞ የነበረውን የከፋ ሰብአዊ ቀውስ እንዳባባሰው የተባበሩት መንግስታት ድርጅት ገልጿል። ናንጋ አማጽያኑ የጎማ አዲሶቹ አስተዳዳሪዎች መሆናቸውን ለጋዜጠኞች ተናግረው ኃላፊነቱን ተረክበው እንደሚሰሩ ሐሙስ ዕለት አስታውቀዋል። ባለፈው ሳምንት ውጊያው ከተባባሰ ወዲህ በከተማዋ የኤሌክትሪክና የውሃ አቅርቦት ተቋርጧል። የምግብ እጥረትም አለ። እስከ ኪንሻሳ ድረስ ያለውን የነጻነት ጉዞ እንቀጥላለን ሲሉ ናንጋ አክለው ተናግረዋል። አማጽያኑ አሁን ካሉበት ኪንሻሳ ያለው ርቀት 2600 ኪሎ ሜትር መሆኑን ተከትሎ ተንታኞች ከሀገሪቱ ስፋት አንጻር ይህ አይነቱ ጥቃት የማይታሰብ ነው ብለዋል።
ቀጥሎ የክሪስ ሳተን ግምት።
በቅዳሜ ጨዋታዎች ኖቲንግሃም ፎረስት ከብራይተን 2 አቻ ይለያያሉ። ኢፕስዊች ታውን ከሳውዝሃምፕተን ኢፕስዊች 2-1 ይረታል። ኒውካስል ዩናይትድ ከፉልሃም ኒውካስል ፉልሃምን 3-0 ያሸንፋል። በእሁዱ እጅግ በሚጠበቀው ጨዋታ ማንቸስተር ዩናይትድ ከክሪስታል ፓላስ 1 አቻ ይለያያሉ። አርሴናልና ማንቸስተር ሲቲ፣ ሲቲ ባለፉት ሳምንታት እየተሻሻለ ቢሆንም ጎል ማስተናገዱን ቀጥሎበታል። ሁለቱ ቡድኖች በመጀመሪያው ዙር 2-2 ቢለያዩም በዚህ ጨዋታ አንድ ቡድን ያሸንፋል። አርሴናሎች የቆሙ ኳሶችን ከተጠቀሙ ሊገርመን አይገባም ብሏል ክሪስ ሳተን። ውጤት አርሴናል ማንቸስተር ሲቲን 2-1 ያሸንፋል። መልካም ጨዋታ።
አድማጮች፣ የተከታተላችሁት ቢቢሲ አማርኛ ነበር። ዕለታዊ የራዲዮ ስርጭታችንን በፌስቡክ፣ በሳተላይትና በአጭር ሞገድ ታገኙታላችሁ። ተጨማሪ መረጃዎችን ከድረ ገጻችን እንዲሁም ከፌስቡክ ገጻችን እንዲሁም ከአዲሱ የዋትሳፕ ገጻችን ማግኘት ትችላላችሁ። ዘገባዎቹን በማቅረብ ሞገስ፣ በቴክኒክ ቁጥጥር ዴቪድ ኬንያንጁ አብረናችሁ ቆየን። ሰኞ በዚህ ሰዓት እንገናኛለን። መልካም ምሽት፣ መልካም ቅዳሜና እሁድ።